ባለፉት 30 ቀናቶች ብቻ ከግማሽ ሚሊዮን ብር ወይም ደግሞ ከ500 ሺህ ብር በላይ ሰርቻለሁ። ይህንን ልሰራበት የቻልኩኝ የሀብታም ልጅ ስለሆንኩኝ አይደለም፣ ወይ ተበድሬ አይደለም፣ ወይም ደግሞ magic አይደለም። ነገር ግን consistency፣ strategy እና እያንዳንዱን idea ዎችን ማወቅ መቻሌ ነው። ስለዚህ ይህንን በ30 ቀናት ውስጥ ከ500 ሺህ ብር በላይ ወይም ከግማሽ ሚሊዮን ብር በላይ እኔ አንድ ተራ ኢትዮጵያዊ ማድረግ ከቻልኩኝ እናንተ ማድረግ ስለምትችሉ በዚህ ቪዲዮ ላይ እንዴት ማድረግ እንደምትችሉ አሳያችኋለሁ። ይህን ስራ ለመስራት ምንም fancy ነገር አያስፈልጋችሁም። ስልካችሁ፣ ኢንተርኔት፣ ቲክቶክ በቂና በቂ ነው። እያንዳንዱ step አንድ በአንድ አሳያችኋለሁ። ዩቲዩብ ላይ አስተማሪና ህይወት ቀያሪ ቪዲዮዎችን ለማየት የምትመጡ ሰዎች ከሆናችሁ የዩቲዩብ ቻናል ትክክለኛ ዩቲዩብ ቻናል ስለሆነ አሁኑ subscribe በማድረግ ቤተሰብ እንሁን። በመግቢያ ላይ እንደነገርኳችሁ ይሄን ያህል ገንዘቦችን ቲክቶክን ተጠቅሜ ስልክና ኢንተርኔትን ብቻ በመጠቀም እንዴት ላደርገው እንደቻልኩኝ እነግራችኋለሁ። እኔ ያደረግኩትኝ ማለት እናንተም ማድረግ የምትችሉት በጣም ቀላል የሆነ መንገድ ስለሆነ እያንዳንዱን የምነግራችሁን ነገር መጀመሪያ በእርጋታ ከመጀመሪያ እስከ መጨረሻ ድረስ መስማታችሁ እንዳትረሱ። በድጋሚም ተመልሳችሁ በመምጣት ይህን ቪዲዮ የምነግራችሁን እያንዳንዱ ነገር በመሞከር test ማድረግ ትችላላችሁ። የቲክቶክ account ከ2 ከ3 ዓመት በፊት የነበረኝ ሰው ነበርኩ። ነገር ግን ቲክቶክን እንዴት አድርጌ ተጠቅሜ ገንዘብ መስራት እንዳለብኝ ግን አላቅም ነበር። Last year ጀምሬ አንድ የቲክቶክ account ከፍቼ በ international account መስራት ጀምሬ ነበር። ይህም የቲክቶክ account የተከፈተው ኢሜይልን ብቻ በመጠቀም በ UK አድራሻ ነበር። ነገር ግን ከጊዜያት በኋላ ወዲያውኑ ያ ቻናል ሊዘጋ ቻለ። ስለዚህ የመጀመሪያው ትልቁ ችግር የገጠመኝ ያኔ ነበረ። ምክንያቱም ይህን ያህል ገንዘብ ባለፉት 30 ቀናቶች ውስጥ ሰራሁኝ ስላችሁ ከመሬት ተነስቶ የተሰራ እንዳይመስላችሁ፣ ብዙ ፈተናዎችና መከራዎችም እንዳሉት ልትረዱት የሚገባ ነገር ስለሆነ ማለት ነው። ስለዚህ ይህንን የምታዩት ሰዎች የትኛውም የትምህርት ተቋም ውስጥ ያላችሁ ልትሆኑ ትችላላችሁ፣ ተማሪዎች ልትሆኑ ትችላላችሁ፣ ሰራተኞች ልትሆኑ ትችላላችሁ። ነገር ግን የምታገኙት ገንዘብ በህይወታችሁ ውስጥ ለውጥ ማምጣት ካልቻላችሁ፣ የ financial freedom ማግኘት ካልቻላችሁ፣ እንዲሁም ደግሞ ነፃነታችሁን የጊዜ ነፃነታችሁንም ማግኘት ካልቻላችሁ የግዴታ ይህን ቪዲዮ መመልከት ይኖርባችኋል። ስለዚህ እኔ ከአመት በፊት የከፈትኩትኝ የቲክቶክ account ነበረ። ይህም የቲክቶክ account የከፈትኩትኝ በ international መንገድ ነበር። ያም ማለት በውጭ አድራሻ፣ ምክንያቱም ቲክቶክ ላይ ገንዘብ ለመስራት ወይ ከሰባት ሀገሮች ውስጥ በአንዱ መሆን ነበረብኝ። ስለዚህ በ UK አድራሻ በኢሜይል ብቻ ነው የከፈትኩት፣ ምክንያቱም virtual phone number ስላልነበረኝ። So ቪዲዮዎችን post አደርጋለሁ። Engagement አልነበረውም፣ like አልነበረውም፣ follower አልነበረውም፣ share አልነበረውም። ነገር ግን ከተወሰነ ጊዜ በኋላ ያ ቻናል ብዙ warning ኦች ስለነበሩት ተዘጋብኝ። Because የራሴን content አይደለም post የማደርገው፣ የሌላ ሰው content ምናምን ነበር። ከዛም ከተወሰኑ ሳምንታት በኋላ ሌላ ቻናል ከፈትኩኝ። አሁንም በ international account በኢሜይል በ UK አድራሻ ነበር የከፈትኩት። So በጥንቃቄ ከዛ ስህተቶች ተምሬ የራሴን ቪዲዮዎችን post ማድረግ ጀመርኩኝ። ነገር ግን ብዙ engagement አልነበረውም። Almost 2 ወር ከለፋኝ በኋላ 10,000 follower ማግኘት ቻልኩኝ። So requirement ኡ ማሟላት ስላልቻልኩኝ የቲክቶክ Creator Reward እና ቲክቶክ Shop ን join ማድረግ ችዬ ነበር። ነገር ግን ይህ account በ phone number verify መደረግ ስለነበረበት phone number የ UK ስላልነበረኝ በድጋሚ ይህም ቻናል ሊዘጋ ችሏል። በሶስተኛም ተስፋ ባለመቁረጥ ሌላ የቲክቶክ account በድጋሚ በኢሜይል ከፈትኩኝ። ግን በዚህን ሰዓት ላይ የኢትዮጵያም የቲክቶክ account ከፍቼ ስለነበረ በኢትዮጵያ አድራሻ so የኢትዮጵያን audience እንዴት engage ማድረግ እንዳለብኝ እየተማርኩኝ ነበር። So እያንዳንዱን test የማደርጋቸውን ነገሮችን international ኡ ጋር ለመጠቀም እሞክር ነበር፣ የ international audience ኡ ጋር። So የኢትዮጵያን ከከፈትኩኝ በኋላ የመጀመሪያው ቻናሌ ጋር almost ከ2 ወር ከ3 ወር በላይ ከፈጀብኝ በኋላ 35,000 ተከታዮችን ማፍራት ችዬ ነበረ። ነገር ግን የምሰራው content educational content ስለነበር አብዛኛው ሰው ትንሽ audience ነበረ። አብዛኛው ሰው ያው educational content ኢትዮጵያ ላይ እንደማይታይ ታውቁታላችሁ። Still ለዛ ምሳሌም ይህ ቪዲዮ በእርግጠኝነት ዩቲዩብ ላይ ከተለቀቀበት ጊዜ ጀምሮ ብዙ ተመልካቾች እንደማይኖሩትም እርግጠኛ ነኝ። Because ይህን የምልበት ዋነኛው ምክንያት ብዙ ሰው ህይወቱን ለማሻሻል እውቀት ሊጨምሩለት እድገት ሊያመጡለት የሚችሉትን ነገሮችን መመልከት አይወድም። ተራና ቀላል የሚባሉ ነገሮችን ብቻ ማድረግ ነው የሚፈልገው። So ለዛም ነው ቲክቶክ ላይ አንድ አስተማሪ content ሲመጣላቸው የፈጠነ scroll የሚያደርጉት፣ የሚያስቅ ጊዜያቸውን የሚገል ነገር ግን መመልከት በጣም ፈቃደኞች ናቸው። Because mind ኣቸው ቀለል ያለውን ነገር እንጂ more complicated የሆነ የእነሱን ጊዜ የሚወስድ፣ የእነሱን ጉልበት፣ የእነሱን action የሚጠይቅ ነገርን ማድረግ አይፈልግም። So 35,000 ተከታዮች ነበረኝ። ከጊዜያት በኋላ እሱም ቪዲዮ አቆምኩት post ማድረግ። ነገር ግን ለምንድን ነው ይህን ነገር shift ማላደርገው ብዬ reaction ቪዲዮ አደረግኩት። So reaction ቪዲዮ ግን እንደተለመደው የ reaction ቪዲዮዎች አልነበረም። በሳቅ በምናምን ሳይሆን Real የሆኑ አስተማሪ የሆኑ በጣም ትልቅ የሆኑ ሰዎችን የተለያዩ አስተማሪ የሆኑ ነገሮችን የተናገሩትን በመቁረጥ እኔን ከላይ ጋር አስቀምጬ እዚህ screen ጋር በምትመለከቱት አይነት መንገድ post ማድረግ ጀመርኩኝ። በሚገርም ሁኔታ ሰባተኛው ቪዲዮ ብቻ 1.3 ምናምን ሚሊዮን view ዎች ማግኘት ቻለ። Then በአጭር ጊዜያት ውስጥ ከ100 ምናምን ሺህ በላይ ተከታዮችን ማፍራት ቻልኩኝ በኢትዮጵያ account። ይህን ቴክኒክ ተጠቅሜ international ጋር መስራት ጀመርኩኝ። ደስ በሚል ሁኔታ የ international ኡም በአጭር ጊዜያት ውስጥ ብቻ ከ28 ሺህ በላይ ተከታዮችን ማፍራት ቻለ። So ገንዘብ መስራት ስጀምር የሚያስፈልጉ አንዳንድ document ኦች ነበሩ። እነዚህም አንደኛ የ verify ለማድረግ ወይ national ID ወይ driving license or ደግሞ ፓስፖርት ያስፈልግ ነበረ። እነሱ ማሟላት ችዬ ነበረ በሰዓቱ። ከዛ በተጨማሪ ደግሞ payment ኡን ለመውሰድ Payoneer ወይ MasterCard ወይ PayPal ያስፈልግ ነበረ። So እንደምታውቁት ኢትዮጵያ ላይ ሆነው MasterCard እንደማይሰራ ይታወቃል። So እሱን ደግሞ figure out ማድረግ it takes time፣ በጣም ብዙ ጊዜ ነበረ የወሰደብኝ figure out ለማድረግ። So አንዱን ስሞክር ሌላኛውን እየሞከርኩኝ finally በተለያዩ ስህተቶች ምክንያት ይህም ቻናል ላጣው ቻልኩኝ ማለት ነው። ሶስት ቻናሎችን አጣሁኝ። ይህንን በማደርግበት ሰዓት almost 7-8 ወር ሙሉ invest እያደረግኩበት እየተማርኩኝ ነበር። Because ማንም guide ሊያደርገኝ የሚችል፣ ማንም መንገዱን ሊያሳየኝ ሊጠቁመኝ የሚችል ማንም ሰው ስላልነበረ። ምክንያቱም ብዙ ነገሮችን የሚያሳያችሁ ማንም ሰው የለም። ይህንንም ስራ እየሞከረ ያሉ ሰዎች በሰዓቱ አልነበሩም። So እኔ everyday የማገኛትን update international account መክፈት እንደምችሉ ቲክቶክ ላይ፣ ዩቲዩብ ላይም post አደርግ ነበረ እኔ ያለፍኩባቸውን መንገዶች። So አራተኛ account ኤን ከፈትኩኝ። ግን አራተኛ account ኤን ከፍቼ verify everything ካደረግኩ በኋላ አሁንም የ MasterCard problem ኡን ፈትቼ ከአንድም ሁለት ሶስት አራት physical MasterCard ኦችን ማውጣት ከቻልኩኝ በኋላ፣ ገንዘብን መቀበል የምችልበት መንገድ verify ካደረኩ በኋላ አንድ ወሳኝ የሆነ ችግር ገጠመ። እሱም በአቅራቢያ የነበሩ ሰዎች በሰዓቱ የ international account ኤን በኢሜይል ብቻ ስለነበረ የ phone number integrate ስላልተደረገ እሱን account ኤን ሊወስዱ ቻሉ። በሰዓቱ ከ68 ሺህ በላይ ተከታዮች የነበረውን አዲሱን የቲክቶክ account ኤንም አጣሁት። ሌላ የሚያሳዝን አራተኛ ክስተት፣ ገንዘብ ግን መስራት የቻለ ነበር። So finally እዚህ ጋር የተረዳሁት ነገር phone number የግዴታ ማውጣት አለብኝ፣ virtual phone number የ UK። So እሱን ለማውጣት ብዙ መከራዎችን አየን፣ ብዙ ተንገላታሁኝ። ኢትዮጵያ ውስጥ experience ያላቸው ሰዎችን check ለማድረግ ሞከርኩኝ። No one ትክክለኛውን የሆነ መንገድ ሊያሳየኝ የሚችል አልነበረም። ነገር ግን እኔ ራሴ figure out እያደረኩ እየታገልኩኝ because MasterCard አሁን እጄ ጋር አለ፣ ዶላር መክፈል እችላለሁ የትኛውንም ክፍያ። ስለዚህ ከአንድም ሁለት ሶስት አራት virtual number የሚሰጡ ድርጅቶችን፣ application ኦችን፣ ሶፍትዌሮችን፣ website ኦችን መሞከር ጀመርኩኝ። ከእነዚህም አንደኛውን ለምሳሌ 77 ምናምን ዶላር ከፍዬ የእሱም text ኦችን መቀበል አልቻለም። ምክንያቱም verification number መቀበል ስላልቻለ። ሌላኛው ደግሞ የ UK resident ID ይጠይቅ ነበረ። ከከፈልኩኝ በኋላ so refund ማድረግ አልቻልኩኝም። እሱም ደግሞ ስንት ነበር የከፈልኩትኝ? 109 ዶላር ምናምን ነበር የከፈልኩት። ከዛ እንደገና 120 ዶላር ከፍዬ እንደገና ሌላ virtual number ለማውጣት ሞከርኩኝ። ግን የተወሰነ ይሰራና የተለያዩ ችግሮች ነበሩ። ቲክቶክ ላይ አይሰራም ወይ ኢንስታግራም ጋር ብቻ ነው የሚሰራው። እንደዚህ አይነት ችግሮች ነበሩ። Finally ሌላ account እንደዚሁ በ19 ዶላርም ከፍቼ ሞከርኩኝ። እንዳልኳችሁ እነዚህን ሁላ invest እያደረግኩበት ነበር በሰዓቱ because guide የሚያደርገኝ ማንም ሰው በሰዓቱ ስላልነበረ። እነዚህን ሁላ sacrifice አደረግ ግን እነዚህን ሁሉ ገንዘቦችን አገኘ ነበረ። እኔ ሌሎች international ስራዎችን ሰራ ስለነበረ ወይም ደግሞ software developer ስለነበርኩኝ የማገኘውን ገንዘብ እዚህ ጋር invest እያደረኩ ነበር because ቲክቶክ እንደሚከፍለኝ አውቅ ስለነበረ። ስለዚህም በስተመጨረሻ እንደ አንድ best የሚባል የ virtual phone number የሚሰጥ ድርጅት አግኝቼ ከ supporting team ኦቹ ጋር አውርቼ everything check ከተደረገ በኋላ verify አደረግኩኝ። ስለዚህ virtual number አለኝ፣ hack አልደረገም። Then ከዛ ውጭ ደግሞ verify ማድረግ ችያለሁ ለአንድ ዓመት ያህል። በተመሳሳይ ሁኔታ ደግሞ ቲክቶክ account ኤም ደግሞ ገንዘብ መስራት ጀምሯል። So የኢትዮጵያ ላይ ይጠቀሙ የነበረ የቲክቶክ account እንዴት አልጎሪዝሙ እንደሚሰራ ተምሬያለሁኝ። እንዴት ወደ international account መመለስ እንዳለብኝ ደግሞ ከመጀመሪያው ጀምሬ ተምሬያለሁ። 30 ምናምን ሺህ ተከታይ እያለኝ፣ 60 ምናምን ሺህ ተከታይ እያለኝ ያየኋቸውን ፈተናዎች አልፌ አሁን በአጭር ጊዜ ውስጥ እንዴት አድርጌ ብዙ ተከታዮችን ማፍራት እንዳለብኝ በደንብ አውቃለሁ። So the last 2 months audience ኦቼን build ማድረግ፣ content ኦችን build ማድረግ ነበር። እነዚህም እንዴት አድርጌ title ማውጣት እንዳለብኝ፣ hook እንዴት መስራት እንዳለብኝ፣ እንዴት ቪዲዮ edit ማድረግ እንዳለብኝ፣ እንዴት AI መጠቀም እንዳለብኝ፣ እንዴት የቲክቶክ guideline ወይም ደግሞ ፖሊሲን መጣስ እንደሌለብኝ፣ rule ኦችን እንዴት ማክበር እንዳለብኝ እያንዳንዱን ራሴን እያስተማርኩኝ ከዜሮ ተነስቼ አዲስ account ከፍቼ በአለፉት 30 ቀናቶች ብቻ በኢትዮጵያ ከ500 ሺህ ብር በላይ ወይም ደግሞ ከግማሽ ሚሊዮን ብር በላይ ቲክቶክ ላይ ብቻ መስራት ችያለሁ። ስለዚህ ይህንን ያደረግኩት እያንዳንዱን ያለፍኩበትን መንገድ የምነግራችሁ እናንተም እንደዚህ አይነት challenge ኦች ሊደርስባችሁ ስለሚችል ነው። ስለዚህ በዚህ የህይወት path ውስጥ የተማርኩትኝ አንደኛ give up አለማድረግ፣ then consistency መሆን፣ ከዛ እያንዳንዱ challenge ሲመጡ ሁሌ መፍትሄ እንዳለው ማሰብን ችያለሁ። So እዚህ ጋር በጣም አስፈላጊ የነበሩት አንደኛው ጉዳይ ምንድን ነው? Phone number ነበረ፣ international account መክፈት ነበረ፣ ከዛ Mastercard ወይም ደግሞ payment method ኦች ነበሩ። እነዚህን ሁላ solve አድርጌ አሁን በነፃ ቲክቶክ ላይ መስራት ቻልኩኝ ማለት ምክንያቱም እያንዳንዱን earn ያደረኩት። ስለዚህ እናንተም እያንዳንዱን የቲክቶክ መንገድ የነገርኳችሁን ተከትላችሁ መስራት ትችላላችሁ። ስለዚህም ነው እኛ በባለፈው 2 ወር ውስጥ ብቻ 30 ተማሪዎችን ቲክቶክ master class የመጀመሪያ ዙር ተቀብለን አስተምረን በወር ከ300 ዶላር ጀምሮ እስከ 3000 ዶላር ድረስ ወይም ከዛ በላይ 3600 አካባቢ ዶላር የሚሰሩ ተማሪዎችን ማግኘት ወይም ማፍራት የቻልነው። በዚህም ደግሞ ከሳምንት በፊት ጀምረን የሁለተኛ ዙር ቲክቶክ master class ተማሪዎችን ተቀብለን ቲክቶክ reward፣ ቲክቶክ shop፣ እንዴት AI መጠቀም እንዳለ፣ እንዴት virtual number፣ እንዴት phone፣ እንዴት Mastercard፣ እያንዳንዱን እኔ ያለፍኩበትን ስህተት እነሱም እንዳይሳሳቱ፣ እኔ ይህንን ለመገንባት ወይም ደግሞ ይህን skill ለማግኘት፣ ይህን ያህል ገንዘቦችን ለመስራት፣ አሁን በቋሚነት ብዙ ሺህ ገንዘቦችን ለመስራት ከኢትዮጵያ ሆኜ የሚያስችለኝን skill build ለማድረግ ውስጥ አመት ከ2 ከ3 ወር ፈጅቶብኛል እያንዳንዱ ነገሮች። ስለዚህ እናንተ ደግሞ ምንም አይነት ችግር ሳይገጥማችሁ ከቤታችሁ ሆናችሁ especially ይህን ክረምት ብቻ በመጠቀም በመቶ ሺዎች የሚቆጠሩ ገንዘቦችን እንድትሰሩ የሚያስችለውን እድል ይዘንላችሁ መጥተናል። ይህም እድል ደግሞ እንዲያመልጣችሁ አልፈልግም። Because ነገ ዩኒቨርሲቲ ተምሬ ከዩኒቨርሲቲ ወጥቼ ገንዘብ እሰራለሁ ብላችሁ እንዳታስቡት። ተቀጥሬ ህይወቴን እቀይራለሁ እንዳታስቡት። Because አሁን ላይ ያለውን reality ታውቁታላችሁ። በየቀኑ የእያንዳንዱ ዋጋ እንዴት እየጨመረ እንደሆነ ታውቁታላችሁ። በየቀኑ ደሞዛችሁ ደግሞ እንዴት ጥቅም የማይሰጥ ወይም ደግሞ ጥቅም አልባ እንደሆነ እያያችሁ ትገኛላችሁ። ስለዚህ የትምህርት ሚኒስተሩም እንደተናገሩት በቅርቡ ጥሩ ህይወት መኖር የምትፈልጉ ከሆነ ዲግሪ አያስፈልጋችሁም
በምንም ህግ ጥሩ ህይወት ለመኖር የዩኒቨርሲቲ ዲግሪ ያስፈልግሃል ያለ የለም።
ብለዋል። So እኔ የምነግራችሁ ነገር አትማሩ ምናምን ሳይሆን ግን ጎን ለጎን ልትማሩት የምትችሉት skill ስለሆነ የቲክቶክ master class ሶስተኛ ዙር ምዝገባ ጀምረናል። እያንዳንዱን ያለፍኩበትን step by step አሳያችኋለሁ። እዚህ ቪዲዮ ላይ ዩቲዩብ ላይ ስለሆነ የ international account ኤን እያንዳንዱን አምጥቼ እንዳላሳያችሁ አልጎሪዝሙ ይጎዳል። Because demography based የሆነ ክፍያ ስለሆነ ኢትዮጵያ ውስጥ የሚታይ ክፍያ እንደማያገኝ ታውቃለህ። So international account ኦች ለኢትዮጵያ audience የማይታይበት ዋነኛ ምክንያት በዚህ ምክንያት ነው። ነገር ግን ኮርሳችን ላይ ስትመጡ እንዴት ያን ያህል ገንዘቦችን እየሰራ እንደሆነ እያንዳንዱን analytics እያንዳንዱን ነገር የምናሳያችሁ ይሆናል። ስለዚህ የቲክቶክ ሶስተኛ ዙር ወይም ሶስተኛ ምዝገባ ለመመዝገብ የምትፈልጉት ተማሪዎች አሁንም በጣም ጥቂት ተማሪዎችን ነው የምንቀበለው። በተደጋጋሚ በውስጥ መስመርና ጊዜው ያለፈባችሁ ተማሪዎች ስለጨቀጨቃችሁን ብቻ ይሄ ክረምት የመጨረሻ ምዝገባችን ይሆናል ማለት ነው። ስለዚህ የቲክቶክ ሶስተኛ ዙር መመዝገብ የምትፈልጉ በ0923 33 64 89 ወይም ደግሞ በቴሌግራም @አልበትረ26 ወይም ደግሞ በቴሌግራም ቻናላችን ውስጥ በመግባት @አልበትረ21 መመዝገብ ትችላላችሁ። ከዛ በተጨማሪም ደግሞ እንዴት አድርጋችሁ መመዝገብ እንደምትችሉ የሚያሳየው ቪዲዮ @አልበትረ21 የቴሌግራም ቻናል ላይ ስላለ ገብታችሁ ያን ቪዲዮ እያያችሁ መመዝገብ ትችላላችሁ። ለመጀመሪያ ለሚመዘገቡ ለአምስት ተማሪዎች ደግሞ የ30% discount ስላደረግን ቀድማችሁ መመዝገባችሁን እንዳትረሱ። በሌላ ቪዲዮ ሁላችሁንም እስከማገኛችሁ ድረስ መልካም ጊዜ ይሁንላችሁ።